እንደምናላችሁ የአዲስ ሚዲያ የኤምኤን ቴሌቪዥን ፕሮግራም ተመልካቾችና ተከታታዮች፣ አሁን የምንገኝበት ሰዓት የአዲስ አበባ ትራንስፖርት ቢሮ ከአዲስ ሚዲያ ኔትወርክ ጋር በመተባበር እያዘጋጀ የሚያቀርበው የቴሌቪዥን ፕሮግራም ሰዓት ላይ ነው። የአዲስ አበባ ትራንስፖርት ቢሮ ህዝቡ ጋር ለመድረስ እንግዲህ በ11ዱ ክፍለ ከተማዎች እንግዲህ 11 ቅርንጫፎችን ከፍቶ እየሰራ ይገኛል። እንግዲህ ዛሬ የተገናኘ ነው የጉለሌ ቅርንጫፍ አዲስን ስራ ተግብር ያለው ብሎናል። እሱን ለመጎብኘት ነው እንግዲህ የመጣ ነው። በአዲስ አበባ ከተማ ውስጥ አገልግሎት እየሰጡ ያሉ ሚኒባሶች ወይም ደግሞ ታክሲዎች ላይ የጎን ቁጥር ለጥፌ በሱ እየተቆጣጠርኩ አገልግሎትም እንዲሰጡ እያደረግኩ ነው ብለዋል። እንግዲህ ይህ አገልግሎት መች ተጀመረ? በዚህ አገልግሎት ውስጥ ህብረተሰቡ እንደዚሁም ደግሞ የታክሲ ሹፌሮች ምን እየተጠቀሙ ነው ብለን ልንጠይቅ ነው የወጣ ነው ማለት ነው። እስከ ፕሮግራማችን ፍጻሜ አብራችን ሁኑ ግብዣችን ነው።
ሳሙኤል ተስፋ ይባላለሁ። በአዲስ አበባ ትራንስፖርት ቢሮ የጉለሌ ቅርንጫፍ ስራ አስኪያጅ ነው።
እሺ፣ እንዴት ነው እስቲ ጉለሌ አካባቢ ትራንስፖርት በሁሉም መስክ ማለት በባሶችም እንደዚሁም በታክሲዎች የሚሰጠው አገልግሎት ከትራንስፖርት ጋር በተገናኘ ምን ይመስላል?
መልካም። ከዚህ በፊት በነበረው የትራንስፖርት አገልግሎት አሰጣጡ ላይ ብዙ ቅሬታዎች የሚነሱበት ነበረ። 2017 ላይ ሪፎርም ተሰርቶ ወደ ሪፎርም ከገባም በኋላ አቅርቦት ባይጨምርም ያሉንን ተሽከርካሪዎች በአግባቡ በመጠቀም ተሽከርካሪዎቹ ለህብረተሰቡ አገልግሎት እንዲሰጡ ብዙ አሰራሮች ተቀይሮ በቢሮ በኩል፣ በተጨማሪም ኤሌክትሪክ ባሶችና ሌሎች ተበላሽተው የቆሙ ተሽከርካሪዎችን ተጠግነው እንዲወጡ አስደርጎ ቢሮ ለህብረተሰቡ አገልግሎት እንዲሰጡ በርካታ ጥረቶች ተደርጓል። በዛ ጥረት መሰረት ደግሞ አሁን በየቦታው ላይ የሚታዩ የነበሩ ሰልፎች አሁን ቀንሰው በአግባቡ አገልግሎት እየተሰጠበት ያለበት ሁኔታ ነው ያለው።
ያው እንግዲህ ጉለሌ ከሸገር ሲቲ ጋር በብዙ አዋሳኝ ናችሁና ከሸገር ሲቲ ጋር ያላቸው የትራንስፖርት መስተጋብር ምን ይመስላል?
ጠዋት እነሱ ከዛ ወደዚህ ይልካሉ ህብረተሰቡን፣ እኛ ደግሞ ማታ በአግባቡ ህብረተሰቡን ወደዛ የምንልክበት አሰራር ነው ያለው። ጠዋት ላይ ተሽከርካሪዎቹ እዚህ ጠብቀው ነው የሚጭኑት። ማታ ደግሞ እኛ እዚህ attendance እየያዝን የእነሱም ተሽከርካሪ ቢሆኑ በአዲስ አበባ ከተማ መስተዳደር መመሪያ መሰረት እርምጃ እየወሰድን ተሽከርካሪዎች በአግባቡ አገልግሎት እንዲሰጡ እያደረግን ያለን።
እንግዲህ ዛሬ ልናወራ የመጣ ነው እንግዲህ ስለ ታክሲ አገልግሎት ነው። በታክሲ አገልግሎት ላይ እንግዲህ አዲስ ነገር ጀምረዋል፣ እየሰሩ ነው ተብለናል። ምንድን ነው እሱ?
ከታክሲ አገልግሎት ጋር ተያይዞ እንደ sample ወስደን ተሽከርካሪዎች ላይ በጉለሌ ቅርንጫፍ አገልግሎት እንዲሰጡ ፍቃድ የተሰጣቸው ተሽከርካሪ ኮርቶች ተሽከርካሪዎች ላይ እነሱ ላይ የ sticker ኮድ በመስጠት የእያንዳንዱ ተሽከርካሪ ላይ ኮድ ተለጥፎበታል። ባለ 3 digit ኮዶች። እነዚህ ኮዶች ለምሳሌ 001 ብሎ የሚጀምር ተሽከርካሪ የዛ የ001 ተሽከርካሪ ሰሌዳ በአንድም በሌላም በኩል ተፈቶበት ባዶም ቢመጣ ያ ተሽከርካሪ ያንን ጎን ቁጥር በማየት ተሽከርካሪው የትኛው ነው ብለው መለየት የሚያስችልበትን እነዚህን ኮዶች በ attendance በማያያዝ ሁሉም ተሽከርካሪዎች እንዲለጥፉ ተደርጓል። በቀላሉ በኮዱ ብቻ መለየት ይቻላል። እኛ በኮዶቹ ስለምንለያቸው ህብረተሰቡ ያንን ኮድ ብቻ ይዞ በመምጣት አገልግሎት እንዲያገኝ፣ እነዛ ተሽከርካሪዎች አጥፍተውም ከሆነ በተመሳሳይ እርምጃ እንዲወሰድባቸው ለማድረግ ነው። ሌላ ከዚህ በተጨማሪ ተሽከርካሪዎቹ ታፔላ ነበረ፣ የብረት ታፔላ ከዚህ በፊት። እነዚህ ብረት ታፔላዎች በፀሐይ በዝናብ ተበላሽቶ ስለነበረ አሁን በአግባቡ አሽከርካሪዎችም ከራሳቸው ጥቅም አንጻር ብረቶቹን የማንሳት ሁኔታዎች ስላሉ አንስቶ በፈለጉበት መስመር የመስራት፣ መስመር የማቆራረጥ፣ ሌሎችም ነገሮች ሲፈጸሙ ስለነበረ ይህን sticker ስለጥፍበት ግን ስለማይነሳ ማንም ሰው በቀላሉ አያነሳው። ይሄንን ነገር ለማስተካከል ነው እየሰራንበት ያለን። አንደኛው ትልቁ አማራጫችን ጉለሌ እንደሚታወቀው ጠዋት ጠዋት ነው ህብረተሰቡ ወደ ከተማ የሚሄደው። ማታ ላይ ያን ያክል ጫና አይኖርብንም፣ ምክንያቱም ህብረተሰቡ ከከተማ ነው ወደዚህ የሚመጣው። ጠዋት ላይ ግን እነዚህ ተሽከርካሪዎች ወጪ ወራጅ ስለሌላቸው በፈለጉበት ቦታ ሂደው የመስራት tendency ነበር እና ይህንን ለማስቀረት እነዚህ ተሽከርካሪዎች ሌላ ቦታ ሂደው አገልግሎት እንዳይሰጡ ወይ የራሳቸውን ጥቅም ብቻ እንዲያስጠብቁ ከመስመር እንዳይወጡ። አሁን ብዙዎቹን ተሽከርካሪዎች ስታያቸው ከመስመር አይወጡም። የትም ቦታ ቢሄዱ በቀላሉ የትኛውም ቅርንጫፍ ሊለያቸው ስለሚችል ያለ መስመር መሄዳቸውን እሱን እርምጃ እንዲወሰድ ስለሚያደርግ ተሽከርካሪዎች በአግባቡ አገልግሎት እዚሁ ህብረተሰቡን እንዲያገለግሉ የተመደቡ ተሽከርካሪዎች በዛ ልክ እየሰጡ ነው ያለበት።
እናንተ ስር ያሉት በሙሉ አሁን በዚህ ዲጂታል ስል ገብተዋል ወይስ ይቀራል?
የቀሩ ኮድ 1 ተሽከርካሪዎች አሉ። አሁን ከዚህ በማሻሻል ከቢሮ ጋር ተነጋግረን ይሄንን ልምድ ወስደን እንደ sample ነው እንደ ጉለሌን የተጠቀምነው። ከዚህ በተሻለ sticker፣ ከዚህ በተሻለ ጽሁፍ መስመራቸውንም ጭምር አሁን የብረት ታፔላ ብዬሻለሁ፣ መስመር አያሳይም ብረት ታፔላው። ስለዚህ እሱም በ sticker አድርገን ያንን sticker ተሽከርካሪዎች ላይ በመለጠፍ አገልግሎቱ በአግባቡ እንዲሰጥ የከተማውን ጭምር ገጽታ ሊቀይር በሚችል ታፔላዎቹን በአግባቡ ተስተካክለው አገልግሎት እንዲሰጡ ሊደረግ ከቢሮ ጋር እየተነጋገርንበት ያለው ሁኔታ ነው ያለው። ግን አሁን ባለው sticker ሳይሆን ከዚህ በተሻለና ለየት ባለ መልኩ በቀጣይ ዓመት በአግባቡ አገልግሎት ለመስጠት እየተዘጋጀን ያለን።
ምን ያህል ጊዜ ሆነው ይሄ sticker ስራ ላይ ከዋለ?
Almost አሁን አራተኛ ወሩን ይዟል። ከዚህ ከ4 ወር በኋላ እያየንበት ያለውን ለውጥ መስመር ማቆራረጦቹ፣ ሌሎች ብዙ ነገሮቹ ስለተስተካከሉ እነዛን አይተን ቢሮ ደግሞ ለሌሎችም ቅርንጫፍ ከዚህ ተሞክሮ ተወስዶ አብዛኛውን ነገር እንዲስተካከል ቢሮ አቅጣጫ ወስዶበት ከላይ በተሰጠን ድጋፍ አሁን አገልግሎት እየሰጠን ያለንበት ሁኔታ ነው ያለን።
እነዚህ ኮዶች ስራ ላይ ከዋሉ በኋላ ምን ለውጥ ተገኘ?
እንደምታየው እዚህ ተርሚናል ውስጥ አብዛኞቹ ተሽከርካሪዎች ከመስመራቸው አይወጡም። አንደኛው ትልቁ ነገር እሱ ነው። ሁለተኛው ህብረተሰቡ በቀላሉ ያንን ኮድ በማምጣት ጥቆማ ሲሰጥ የኛ የትኛው ሰሌዳ እንደሆነ check ስለምናደርግ በዛ ሰሌዳ መሰረት ኮዶቹን እየለየን እርምጃ የምንወስድበት አግባብ ነው ያለው። ከዛ ውጭ ተሽከርካሪዎቹ ራሱ የኛ ስለመሆናቸው፣ ህጋዊ ስለመሆናቸው ተቀላቅለው የሚሰሩ ተሽከርካሪዎች ስላሉ እሱን እያስተካከልን በዛ መሰረት ነው አገልግሎት እየተሰጠ ያለው። ተሽከርካሪዎቹ የክልል ሰሌዳዎችም ስላሉ እነዚህን ህብረተሰቡ ባይዘውም ቁጥርን ጎን ቁጥሮቹን ብቻ ካመጣ እኛ እሱን በቀላሉ ለይተን የትኛው ተሽከርካሪ ነው ይህን ጥፋት ያጠፋው የሚለውም ለማየት ያመቻል። ሌላው ተሽከርካሪዎች አሁን ከተማው ላይ እየተንሰራፋ የመጣው የስርቆት ሁኔታዎችን ተሽከርካሪዎቹ ምንም አይነት መረጃ አይኖራቸውም፣ ሰሌዳ ያጥፋሉ፣ ሰሌዳም አጥፈው ይንቀሳቀሳሉ። የእኛ ግን ህጋዊ ተሽከርካሪዎች የሆኑት በዚህም ደግሞ ጥሩ የሚሰሩ ሰዎች ሿሿ በሚባለው በአዲሱ አጠራር እነሱ ሰውም ስጋት እንዳይኖረው ትክክለኛ ስለመሆኑ sticker ከተለጠፈበት sticker ኡ ላይ የተቋሙ ማህተም አለበት፣ ጎን ቁጥሩ አለበት። በተመሳሳይ የጉለሌ ስለመሆኑ የጉለሌ ትራንስፖርት ቅርንጫፍ የሚል መለያ ስላለው እሱን ለጥፈንበት ነው ያለው። ተቆጣጣሪዎቻችን ሄደው እያንዳንዱን በር እያንኳኩ የውስጥ ስምሪትን አምጣ ብሎ check የሚያደርጉበት አሰራር አይኖርም። ምክንያቱም ተሽከርካሪዎቹ ላይ sticker ስላለ የእኛ ነው አይደለም የሚለውን ከርቀት መለየት እንዲያስችል አገልግሎት የሚሰጥበት ሁኔታ ነው ያለው።
እስቲ እዚህ ስራ ላይ ምን ነበር የገጠመው እክል?
መልካም። ከዚህ sticker ጋር መጀመሪያ ላይ ስንለጥፍ እኛ ቀን እንለጥፋለን፣ እነሱ ማታ የመላጥ ሁኔታዎች ነበሩ። ስለዚህ ይሄንን ከምን ጋር አስተሳሰር ነው ያ ኮድ ሳይኖር attendance እንዳይፈርም ሰሌዳቸውን ትተን እነዚህን የጎን ቁጥሮች ነው በዝርዝር አድርገን attendance ላይ ያስቀመጥነው። ስለዚህ ያ ተሽከርካሪ ያንን ጎን ቁጥር ካልነገረ attendance አይፈረምለትም ማለት ነው። ከሌላ ከወንጀለኛ ታክሲዎች ራሱን የሚለይበት sticker እንደሆነ አምነውበት አሁን ያ ችግር የለም፣ በየጊዜው እየተስተካከለ ነው። ነገር ግን አሁን ከዚህ ሰፋ ባለመልኩ ደግሞ ሌሎችንም አስፍተን የተሻለ sticker ደግሞ ተጠቅመን ተሽከርካሪዎቹ በአግባቡ በየሶስት ወሩ እየቀየሩ sticker ኣቸውን አገልግሎት እንዲሰጡ ለማድረግ ዝግጅት ላይ ነው ያለነው። Sticker ግን በአግባቡ አሁን የጀመርናትንም sticker ጭምር ነቅሎ ከመጣ ተሽከርካሪው በምን ምክንያት እንደተነቀለበት እንደመጣ ደግሞ ሪፖርት ያደርጋል። ያንን sticker ሳያደርግ ደግሞ እዚህኛ ቅርንጫፍ ላይ የሚንቀሳቀስበት አሰራር አይኖርም። እሱን ሳያደርግ የቀረ ታፔላ ባለመስቀል ተብሎ እርምጃ ይወሰድበታል። Sticker ኡን ካላለ።
ህብረተሰቡ ውስጥ ጋር ያለውን ነገር እንዴት አያችሁት? ህብረተሰቡን የመጠየቅ አጋጣሚ ነበራችሁ?
ህብረተሰቡ ጋር ያለው ምንድን ነው ጥቅሙ የሚል ነው። መጀመሪያ ላይ የነበረው ሁኔታ ህብረተሰቡን በአግባቡ ብሮሸር በትነን የ sticker ኡን ጥቅም ደግሞ አገልግሎት እየሰጠ ያለበትን ምክንያት ግንዛቤ ማስጨበጥ ስራ ነው እየሰራን ያለ ነው።
ግንዛቤ ማስጨበጫ
አሁንም ከየቦታው ህብረተሰብ ክፍል ስለሚመጣ በየጊዜው ግን awareness መስጠት ስለሚያስፈልግ የእናንተ ሚዲያ አግዞ ደግሞ ይህንን awareness create ቢደረግ የተሻለ አሰራር ሊመጣ ይችላል ብዬ አስባለሁ። ትራንስፖርት ዘርፍ
ቁጥጥር ላይ አቅሎላችኋል ማለት ነው።
ከፍተኛ የቁጥጥር አሁን ቁጥጥር ሰራተኞች ድካም የለባቸውም። ከርቀት ቆሞ sticker ኡን ስለሚያዩት የኛ ነው አይደለም የሚለውን ነገር በቀላሉ መለየት ስራ ይሰራል። ተሽከርካሪዎቹን ደግሞ ለመቆጣጠር በጣም ቀላል ነው። በቃ ከህገወጥ ተሽከርካሪዎች ጋር ያለውን ነገር በቀላሉ ለማስተካከል የሚረዳ ነው።
በጣም አመሰግናለሁ። መጨረሻ ላይ ከዚህ sticker ጋር በተገናኘ ለህብረተሰቡ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥ።
አላስፈላጊ ነገር ሲፈጸም ህብረተሰቡ ያንን ነገር ለማስተካከል ግዴታ የኛ ተሽከርካሪ መሆኑን ለማወቅ ኮዱን ካየና ያንን ኮድ ከሰጠን ተሽከርካሪ የትኛው እንደሆነ በቀላሉ መለየት ስለምንችል እኛ ስለዚህ ያንን እያየ ህብረተሰቡ ቁጥሩን ከሰጠን ከሱ ራሱ ከእንግልት ይድናል። እኛም ለቁጥጥራችን አቅላይ ነገር ነው ብለን ነው የምናስበው። ህብረተሰቡ ያንን አውቆ በኮዱ ጥቆማ መስጠት ይችላል የሚል ሀሳብ ማነሳት እፈልጋለሁ።
ውድ ተመልካቾቻችን እንግዲህ ከቅርንጫፉ ዋና ስራ አስኪያጅ ጋር እንግዲህ የነበረን ቆይታ ይህንን ይመስል ነበረ። ከተጀመሩ ጥቂት ወራት ቢሆንም ግን ብዙ ውጤቶችን አግኝተንበታል ብለውናል ማለት ነው። እንግዲህ ይህንን ስራም ደግሞ ማሳደግ እቅድ እንዳላቸው ነግረውናል ማለት ነው። ይህ እንግዲህ ስራ ላይ በመዋሉ የታክሲ አሽከርካሪዎች ምንን አገኙ፣ እንደዚሁም ደግሞ ተጠቃሚዎችስ ምን እየተጠቀሙበት ነው ብለን ደግሞ እንጠይቃለን ማለት ነው። ቆይታችሁ ከኛ ጋር ይሁን።
ስሜ ሄኖክ ምትኩ ይባላል። የህዝብ ትራንስፖርት የስምሪት ቁጥጥር ባለሙያ ነኝ።
ብርሃኑ ተስፋ ይባላለሁ። ጽዮን ብርሃኑና ጓደኞቻቸው የተርሚናል ስራ ላይ ነው ያለው።
በክፍለ ከተማችን በተሽከርካሪዎች ላይ የሚለጠፍ የጎን ቁጥርን የያዘ የትራንስፖርት ቢሮን አርማ እና ምልክት የያዘ የ sticker መጥቷል። እሱ ይለጠፋል። ያ ምንድነው ያሉን መኪኖችን ብዛት ለማወቅ ይረዳል። ሁለት አጥፊ ተሽከርካሪዎች እንኳን ቢገኙ በቀላሉ እንዲገኙ ይረዳል። ህዝቡ ተጠቃሚው ከታሪፍ በላይ ማስከፈል ውስጥ የተሰማሩ እንትኖችን በቀላሉ እንዲለይ ይረዳዋል።
ጥሩ ነው ብዬ ነው የማስበው። በፊት በመኪና እየሸፈኑብን ያልፉ ነበረ። በተለያየ መኪና ደርቦ ያልፉብናል። አሁን ከጎን ባጭሩ ማየት እንችላለን፣ መለየት ይቻላል። ቁጥሮቹም ትንሽ ስለሆኑ በቀላሉ ማየት ይቻላል። አሁን እና የጉለሌ መኪና እናውቀዋለን፣ በጎን ቁጥሩ ማወቅ እንችላለን።
በጣም ነው ስራውን ያቀለለልን። አንደኛ አጥፊውን ለመለየት፣ ሁለት ደግሞ ተሽከርካሪውን በደንብ ለመለየት ረድቶናል። የተለጠፉበትን ቦታ ማንም ሰው የሚያይበት ቦታ ላይ ከሩቅ የሚለይበት ቦታ ስለሆነ በጣም ረድቶናል። በዚህ
ወንጀልን በጣም ያቀላል ብዬ አስባለሁ። ከወንጀል ጋር በቀላሉ መለየት ይችላል። አያመልጡም፣ ሊያመልጡሽ አይችሉም። በማታ እንኳን ሊያመልጡሽ አይችሉም። የማንጸባረቅ ባህሪም አለ።
አሽከርካሪው አይፈልግም። ምክንያቱም ከመስመር ወጥቶ ለመስራት ከታሪፍ በላይ ለማስከፈል ምናምን አዝማሚያዎች አሉ። ጉለሌ ክፍለ ከተማ ውስጥ ያሉ ቢኖሩ ማህበረሰብ አጥፊ ተሽከርካሪዎችም ወይም ደግሞ እንደዚህ አይነት ችግር የሚገጥማቸው ካሉ ይሄንን የጎን ቁጥር ይዘው በነፃ መስመር ቢደውሉ እኛ በቀላሉ ለይተን እርምጃ ለመውሰድ ያመቸናል።
በተቻለ መጠን እየነገርን ነው የምንሄደው። ያው ከጊዜ ብዛት ደግሞ እያወቁ ይሄዳሉ ብለን ተስፋ እናደርጋለን።
ይህ ነገር በሁሉም ክፍለ ከተሞች ቢስፋፋ ለሁሉም ሰው ይጠቅማል ብዬ አስባለሁ። ለእኛ ብዙ ስራዎችን አቅሎልናል። የስምሪት ስራዎችን ብዙ ነገር ችግሮችን እንድንፈታ አድርጎናል። በሁሉም ክፍለ ከተሞች ደግሞ ይሄ እንትን ቢል አጥፊን ይቀንሳል፣ አጥፊ ተሽከርካሪን ይቀንሳል። ለህብረተሰቡም ለእኛም ለስራ ምቹ ይሆናል ብዬ አስባለሁ።
እንደ ከተማ ጥሩ ነው የሚሆነው ብዬ አስባለሁ። ምክንያቱም አሁን እንደ ጉለሌ እኔ አሁን የካ ብሄድ የጉለሌ መኪና አውቃለሁ። ለምሳሌ ብነግርሽ እዛ ብሄድ ጉለሌ ይላል አውቀዋለሁ። ከዛ የሚመጡትን ግን ምንም ነገር ሰነድም የላቸውም፣ ምንም በቃ ጎን ቁጥር የላቸውም፣ መለየት አትችይም። እና ሁሉም ላይ ቢሰማራ ግን ከየት ክፍለ ከተማ እንደመጣ በቀላሉ ማወቅ ይቻላል ብዬ አስባለሁ።
ታደሰ ደመላሽ እባላለሁ። የታክሲ አሽከርካሪ ነኝ።
ቴዎድሮስ ረታ እባላለሁ።
ደረጀ ፍቃዱ እባላለሁ።
ፍቃዱ ማሞ እባላለሁ።
የኔ የጎን ቁጥር 255 ነው።
433።
የኔ 399።
432።
አሪፍ ነው። ያው በሄድንበት መስመር ላይ ሁሉ ያው የሚለየው በዚህ ነው፣ የጉለሌ ክፍለ ከተማ መሆኑ ማለት ነው። እና አንዳንድ ያው መኪኖች ያው ሿሿ ምናምን ስለሚሰሩ በሱ ለመለየት ያው ይሄን የተለጠፈልን ለኛ ማለት ነው። በእነዚህ ነው የምንለየው።
በቃ ጥቅሙ ያው እዚህ ከመስመራችን እንዳንወጣ በዚህ በጉለሌ እንድንሰራ ማለት ነው።
ቆንጆ ነው። ስርዓት እንድንይዝ የሚያደርግ ነው። አንዳንድ መዝረክረክ አይኖርም ማለት ነው። እነሱም ለቁጥጥር ይመቻቸዋል። በጠዋት ጠዋት attendance ለመፈረም 10 ታርጋ ስንት ነው ምናምን ከማለት አንዴ ተመዝግቧል። 432 አለቀ።
የጎን ቁጥሩ ያው ሁላችንንም ለመለየት የሚሆን ነገር እና አገልግሎቱ ጥሩ ነው ብዬ አስባለሁ።
ያው መንገድ ትራንስፖርት እንግዲህ በሚያስቆመን ጊዜ ያው ታርጋ ማየትም አይጠበቅበትም። የጎን ቁጥሩን ካየው ያው በዛኛው የጎን ቁጥር ቢሮ ውስጥ አለ፣ በዛኛው በታርጋው ይመጣል ማለት ነው። እኔ ጋር ጥፋት ባጠፋ direct በቃ እገኛለሁ ማለት ነው።
አሪፍ ነው። ለዚህ የኛ መለያ ይሆናል። ለምሳሌ አሁን በዚህ ይሄን ያለጠፉ መኪኖች ወንጀል ሰርተው ለምሳሌ እኛ ባልሰራ ነው እኛ ሊሉ ይችላሉ። ግን እኛ በዚህ ስለምንሰራ በየትኛውም መረጃ ፋይላችን ስለሆነ እንጠቀምበታለን።
ትልቅ አስተዋጽኦ ያደርጋል፣ ይለይበታል በቀላል። አሁን አምስት digit ነው፣ ይሄ ሶስት digit ነው። አሁን ለመያዝ ሁሉ ለአንቺም ቀላል ነው የሚሆነው። ስለዚህ እኔ ቆንጆ ነው ነው የምለው።
ለመለየትም ጥሩ ነው ብዬ አስባለሁ። ብዙ አይነት ወንጀልም እንዳይሰራ፣ ብዙ አይነት ነገር እንዳይፈጠር ይደረግ የሚሆን ነገር ስለሆነ ጥሩ ነው ብዬ አስባለሁ።
አንዳንድ ጊዜ ታርጋ የሌላቸው መኪኖች አሉ። ታርጋ መኪና ከሌለው በዚህ በጎን ቁጥሩ ይያዛል ማለት ነው። ይሄ ጎን ቁጥር ከሌለው ግን ታርጋም ላይኖረው ይችላል እና በዛ በቀላሉ ሊያመልጥ ይችላል ማለት ነው።
ቁጥጥር እኮ ቆንጆ ስርዓት፣ ህግና ስርዓት መኖር አለበት። ህግና ስርዓት መኖሩ እኮ መጥፎ አይደለም። ያለ ህግ መኖር አይቻልም።
እኛ ደስ ይለናል ሁላችንም አንድ ብንሆን ማለት ነው፣ አንድ አይነት ስራ ብንሰራ። ምክንያቱም ሁላችንም ህዝብ አገልጋይ ስለሆን አንድ አይነት system ቢኖረው ጥሩ ነው ብዬ አስባለሁ።
ሁሉም ተጠቃሚ ቢሆን ጥሩ ነው። ለምን ለመለየትም ለህብረተሰቡም ጥሩ ነው ብዬ አስባለሁ። በአገልግሎት አሰጣጡ ደስተኛ ነኝ። ደስ ብሎኝ ነው እየሰራሁም ያለሁት።
ጌሮወርቅ ሀብታሙ።
ሀብታሙ እሸቱ። የማውቀው ነገር የለም።
አይ ብዙም መረጃ የለንም። በእርግጥ እኔ እንደውም አሁን ከነገርሽኝ በኋላ ነው ራሱ ማስተዋልም ማየት የጀመርኩት ማለት ነው።
አዎ ይጠቅማል። ለአደጋ ለአንዳንድ ነገር በቃ እቃ ሲጠፋ ወይም ደግሞ ሲሰረቅብን ለማስያዝ አመቺ ነው።
ጥቅም አለው። በነገራችን ላይ እንደዚህ አይነት ነገር ምናምን ሲሆን እቃ ረስተው ቢወርዱ ገባሽ አይደል? ወይ ደግሞ የሆነ ሿሿ ምናምን የተለያየ ነገር ቢኖር advantage ይኖረዋል ብዬ አስባለሁ። ምክንያቱም እቃቸውን ለማስመለስ ብዙ ነገር የሰው ፋይል ምናምን መኪና ውስጥ ረስተው ይወርዳሉ አይደል? በዛ አጋጣሚ እንዲያገኙት እቃቸውን መልሰው የሚረዳቸው ይመስለኛል።
ያው ለተሳፋሪው ደህና ነው፣ ይጠቅማል ተብሎ ይገመታል። ምክንያቱም ከታርጋው እሱ ስለሆነ ጎን ባጭሩ ጠቃሚ ነው።
ከአምስት digit ነው ታርጋ እንደምታውቂው፣ ይሄ ግን ሶስት digit ነው። Maximum ሶስት digit ነው እስካሁን እያየሁ የነበረው። ከዛ ውጪ ያው ብዙ advantage ይኖረዋል ብዬ አስባለሁ ጎን ቁጥሩ መኖሩ ማለት ነው። መጀመሪያ ለህብረተሰቡ መረጃ መሰጠት ያለበት በታክሲ በምንሄዱበት ጊዜ ወይ በበራሪ ወረቀት መሰጠት አለበት ወይ ደግሞ በመንገድ ትራንስፖርቶች መረጃ መሰጠት አለበት ብዬ አምናለሁ። ይህ ጥቅም ለዚህ ነው የተለጠፈው ምናምን አብዛኛው የሚያውቀው ታርጋ እንዳለው ነው ወይ ደግሞ ከታርጋ ጋር እንደተመሳሰለ ነው እንጂ የሚያውቁት ሌላ ምንም መረጃ ያላቸው አይመስለኝም።
ተመልካቾቻችን እንግዲህ በጉለሌ ቅርንጫፍ የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ የተለጠፈበት sticker የጎን ቁጥሩ በጣም አጭር ነው፣ በቀላሉ ለመያዝ ያመቻል። እንግዲህ ይህ አይነት ነገር በከተማችን ይብዛልን እንላለን። በተለይ ከስርቆት ጋር በተገናኘ ሰዎች ረጅም ቁጥር መያዝ ስለሚቸገሩ ይህንን በቀላሉ አውቀው ለመጠቆም እንዲመች ስለሚረዳ ህብረተሰቡ ቢያውቅ ጥሩ ነው እንላለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እስከ ሳምንት መልካም ሳምንት ይሁንላችሁ።